ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው።
ቅዱስ ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው።
ጥላሁንና ግሩም የእኛ ቢሮ ለመናገር ስለማይሆንለት።
ደራ ወረዳ የአንበሳሜ ወጣቶች ናቸው። የወንቅሸት አለኝታዎች፣ የወንቅሸት ጠበቃዎች፣ የወንቅሸት ደመላሾች ናቸው። እንኳን ደህና ገባችሁ የአንበሳሜ ወጣቶች፣ መንፈሳዊ ጀግኖች፣ የማይበገሬ። እሺ፣ አሁን እቃውንና እቃው ይቀልልናል። ባካችሁ እቃውንና ሱቅን ቀድም መጀመሪያ ተናገሩና ወንድሜ እቃውን እናስነሳ፣ ይቀልልናል፣ ቦታ ይለቃል።
ይኸው እኛ የመጣነው ከእስቴ ወረዳ ነው።
አይዟችሁ።
ልዩ ስሟ ልጫ ከተባለች ቀበሌ ነው እና በዚህ ገዳም ያልተደረገልኝ ታምር የለም። ይኸው ለዚህ ዕቃ መምጣት ዋና ምክንያት የሆነው የኔ መታመም ነው። አንዳንድ ጊዜ መታመም ለበጎ ነገር ነው።
ከእቃው ጋር፣ ከእቃ ጋር ብትሆን የትኛው ዕቃ ነው?
ይሄ ሁሉም።
እንግዳማ ብድግ እያደረክ አሳየንማ፣ እንዲያው አይተን እንጥገበው።
ይሄ የመጣው ከጅቡቲ ነው የመጣው። የባቡር ሹፌር ነው ያመጣው እና ለፋዘር በቃ ይኸው።
ክራር ነው፣ ክራር ነበር።
ክራር ነበር። አዎ።
በዓመት በዓል።
አዎ፣ በዓመት በዓል ይመጣ ነበር።
የሚዘመረውን መዝሙር ታውቀዋለህ?
አላውቅም።
ብዘምርልህ ብዬ ነበር። በል እሺ፣ ሌላውን ደግሞ አባዬ።
ይሄ ቋድ ይባላል። ቋድ።
ቋድ።
አዎ።
ምንድን ነው?
ይሄ በዓመት በዓል ጊዜ የሚጨስ ነው፣ ጭስ ነው።
እሺ፣ ተው ተው። ቋድ። እሱስ?
ይሄ በዓመት በዓል ጊዜ ኅዳር ሚካኤል፣ ሰኔ ሚካኤል፣ ቅዱስ ዮሐንስና ደብረ ዘይት ሲሆን ይኸው በቃ አማኞች ተሰብስበው መጥተው ከኛ ቤት በቃ ይጨፈርበታል በዚህ ማለት ነው።
ድቢ ማለት ነው። እስከ ስሙ ብትነግረን።
ድቢ ይባላል።
ድቢ እንደሱ አድርገህ ንገረን።
ይሄ ማለት ነው። ይሄም በቃ አማኞች ወደኛ ቤት ሲመጡ ይኸው ስለትም ይሁን ብቻ ሌላም ነገር ብለው በበዓል ቀን የሚያመጡበት የአረቄው ጠርሙስ ነው። ይህ አለ መንታድሪ፣ ቃጭል፣ መጥቆሪያ ብዙ አይነት ነው። እኔ የማላውቀውም አለ። ይኸው ይሄ ከኩዌት የመጣ ማለት ነው። ከኩዌትና ከአረብ ሀገር የመጣ ብዙ ነገር አለ። እንዲሁም ስለማንዘልቀው እንጂ ብዙ ነው። አንድ ፌሳር አይችለውም ነበር፣ ግን ቀንሰን ዋና ዋናውን ያመጣ ነው። ብዙን አቃጥለነዋል። ከዚያው ይኸው የምንችለውን ጫቱንም ቆርጠናል። ጫት ነበር ማምለኪያ ከበሮ ነበር፣ እሱም አለ። ቃጭል ይሄም አለ። ብዙ ነገር ነው። አለንጋ ይሄ ሁለት አለንጋ ነው። ይኸው በቃ ሰዎች ሲታመሙ መጥተው አዎ አለንጋው ይኸው ብረት ዘንግም ነበር። ከጌታና ቤት ነው የቀረ ትናንትና፣ እንዲሁም ተይዞ ነበር። መንገድ ላይ አስይዞን ነበር ህጋዊ አይደለም ምናምን ተብሎ እና ይኸው አናግረን አስፈቅደን አምጥተነው ከጌታነህ ቤት ቀርቶ ነው እንጂ ብረት ዘንግም ነበር፣ ጦርም አለ። እሱ ምንድነው ይኸው ሰዎች ሲጠመቁ ከ father ጋር መጥተው ይኸው ተተክሎ ልክ በመራራ ቅል ምናምን ተዘፍዝፎ በስር እሱ ተደርጎ የሚጠመቅበት ነበር።
ማን ነው የሚጠምቁት?
Father ነው።
እሳቸው ናቸው።
አዎ።
የድሮ አይደለም ማለት ነው እኮ አሁን በእሳቸው ዘመን የሚሰራበት ነበር ማለት ነው።
የድሮ ነው። አዎ ይሰራ ነበር።
ሰው ይመጣል፣ ብዙ ሰው ይስተናገዳል።
ብዙ ሰው በቃ በዓል በሆነ ጊዜ በተለይ በቃ ከኛ ቤት።
አሁን በግድ ነው ያመጣችኋቸው ነው በፈቃዳቸው ነው?
በፍቃድ ነው፣ ፈቅዶ ነው።
በፈቃድ መሆን አለበት።
አዎ።
ማንኛውም ሰው ተገዶ ወደ ወንቅሸት መምጣት የለበትም። ፈቃደኛ ሆኖ ነው። ህግን መጠበቅ አለብን። ቀጥል እሺ ወንድሜ።
አዎ። እና በፍቃደኝነት ነው ያመጣን። መጀመሪያ እምቢ ብሎ ነበር፣ ያው አላመነም ነበር። አንድ ጊዜ በቃ የበረከት ቆሎና ጸበል ወስጄ ነው ወደዚህ እንዲመጣ የሆነ ማለት ነው።
አይዞህ አይዞህ አባዬ፣ ቆይ እሱ ይጨርስና ኋላ ይናገራሉ። ችግር የለም። ቀጥል ወንድሜ።
እና ወስጄ እሱን ስሰጠው እንዲሁም የአካባቢያችን ሰዎች በጣም ይቃወሙኝ ነበር። እኔ ማለት እኛን እንትን የሚለንን የሚያድነንን ለልጆቻችን ፈውስ የሚሆነውን ይሄ ልጅ አበዛው፣ በቃ አበዛው። እንዲሁም ከኛ ቤት እኮ እሱ ደግሞ እንደ መልካም ነገር ነው የሚጠቀምበት የነበር፣ መልካም ነገር ነበር መስሎ የሚታይ። ምክንያቱም ቄስ መነኩሴ ከኛ ቤት በጣም ይመጣል።
ተመልከቱ እና አባ ቄሴ እንደ ቄሴ እንደ ቄሴ ነገር ይመስላቸው። ቀን ቀን ወደ ቅዳሴው፣ ማታ ማታ እንዲህ አባት እንግዲህ የቄሶች አባት ናቸው ማለት ነው። እሺ እሺ፣ ቀጥል። አይዞህ አይዞህ፣ ደስ ይበለውት። አሁንማ ደርሰው ቦታ ገብተዋል። ወንድም አይዞህ፣ ወንድማማች ነን እኛ። ቀጥል ወንድሜ።
እና ቄስና መነኩሴ ስለሚመጣ እኔ በቃ በሕፃንነቴ ጀምሮ ያመኝ ነበር፣ በጣም ያመኝ ነበር፣ ህመም ይበዛብኝ ነበር። እና ይሄን ነገር መጥፎ እንደሆነ ያወቅኩት በቃ በሕፃንነቴ ሰንበት ትምህርት ቤት ስገባ ልክ ከዚያ ላይ ሳይ መጥፎ እንደሆነ ስነግረው ለፋዘርም በቃ አልሰማኛል። እንደውም ግርፋትም ነበር ከኔ ላይ።
ተገርፈሃል።
አዎ።
ቸብ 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 አድርገውሃል።
አይ ነበር ማለት እመን አትመን ትንሽ ከባድ ነበር። እኔ ግን ያው ትንሽ father እስከሆነ ድረስ ያው ተቃውሞ ቢኖር ተው እላለሁ። ያው በግዳጅ አላደርገውም ነበር። በመጨረሻ ግን እምቢ ስል በቃ ከታመመ ከሚሄድበት ይሂድ እኔ እያልኩት ወረቀት ሳስርለት እሳት እየከተተ እስከነ ልብሴም ተጠምቄ ያውቃለሁ። እምቢ ስል ልብሴን አላውልቅም ብዬ እምቢ ሳል በቃ ሰው ተሰብስቦ የመጣው ሰው ይዘኛል። ተጠምቄ ያውቃለሁ። ምንም ማድረግ ስለማይቻል ማለት ነው። ከዛ መጨረሻ ላይ ይኸው የሚመጣውን ሰው መጥቶ አለቃ ኃይሌ ይባላል።
ስማቸው ማን ማን?
አለቃ ኃይሌ።
አለቃ ኃይሌ ነው የሚባለው።
አዎ።
አይሳቅማቸው እየወደቁ እየተነሱ እየሰገዱ ነው። በፍርሃት ነው የቀረ። ራሳቸውን ለእግዚአብሔር አስረክበዋል።
አንቀልድም። አሁን ሰማያዊ ሙሽራ ናቸው።
እና በ father ስርም ሆኖ ብዙ ሰዎች ያሉ አሉ። ማለት father የበላያቸው ሆኖ ትንሽ መንፈስ ካለባቸው ያን መንፈስ አጉልቶ በቃ እነሱም ያን ስራ እንዲሰሩ ማለት ነው ያደርግ። ለምሳሌ ያ ሲሆን ደግሞ በሬ ወይም ጊደር ታርዶ ነው መንፈሱ የሚዋሃዳቸው። በጣም የሚጠነክር፣ አዎ የሚጠነክር እንደዚያ ነው።
እያላበሱት ተመልከቱ።
በቃ ጥር፣ ጥቅምትና ሚያዝያ፣ ግንቦት በተለይ በ4 ወራት በቃ ከኛ ቤት እንደኛ ቤት ስጋ በመብላት ቢሆን ሰው እኔ እንጃ እንደኛ የሚወፍርና ትልቅ የሚሆን።
እንዴት ትወፍር ነበር ማለት ነው።
አዎ
እንዲያውም ከኔ ይከሳል፣ ግብቆ ከበላሁት ይከሳል።
አዎ። እና እንዲሁም ማክሰኞ ታርዶ ሐሙስ የሚታረድበት ቀን አለ። በቃ 3 ቀን ባልሞላ ማለት ነው።
ይሰማል፣ እንዲሰማ ድምፅህን እንዲነዝር አድርገው። እሺ
እሺ እና እንደዚያ የሆነ ሲቀጥል ያው father ን አይሆንም እንደዚህ መጥፎ ነው ስል ወንቅሸት አንድ ጊዜ ጠፍቼ ስመጣ አያቶቼ እዚህ ደራ ወረዳ ውፋርኪት ናቸው እና ስመጣ መቀጫ ብለው ምን አመጡኝ። በዚህ ህፃን ሆኜ ነው የመጣው። ስመጣ ያው ለበጎ ነገር ሆኖ ወንቅሸት ገዳም ማለት ይሄ ነው። አሰድም አልተሰራችም ነበር። በቃ እዛ በአመት በአመት መመላለስ ጀመር። ግን ሚስጥሩ እንደዚህ ብሎ የዚያን ያህል ጥልቅ ሆኖ አልገባኝም ነበር። ይኸው ሳስረዳው እምቢ አለ። መጨረሻ እንደውም ይሄ ልጅ ተው በሉት ተብሎ ካህናት ተላኩ ለኔ
ይጨርስ፣ ይቆዩ፣ ይጨርስ። እናንተ ወቅታዊዎች ይሄን መጀመሪያ ታምር ነው እኮ አባ ዮሐንስ ጠንቋይ እየተባለ አይደለም እንዴ? ይኸው አለቃ
አይደል
ኃይሌ ራሳቸውን ለእግዚአብሔር አስረክበዋል። አታሏችሁ። የእኔን ማንነት የተወለድኩበት ወረዳ ስለሆነ መላ ዓለም ያውቃል። የእኔን ማንነት አውቀው ነው የሚያጭበረብሯቸው። ጠንቋዮችን እየማረኩኝ ለእግዚአብሔር ማቀርብ ማራኪ ነኝ እኔ። ዝም ብለው የሚሉትን ሁሉ ባሰሙ መልካም አውቀው እነሱ ያውቃሉ፣ ስለ እኔ ሁሉን ያውቃሉ። ስማቸውን ስሜን የሚያጠፉት ግን እናንተን ለማሳሳት ነው። የእኔ ማንነት ጠፍቶታል። ቀጥሎ ወንድሜ ቆዩና ትመጣላችሁ ወገኖች። ጨርስ ጨርስ በቃ ያለ
እና ይኸው ያለው ነገር እንደዛ ነው። ልክ በመጨረሻ ተው ስለው በቃ እውነተኛ ስለ አይደለም ብሎ ልክ ቄሶች ስለሚመጡ እንግዲህ ቄሶች እግዚአብሔር ይሄ ጸጋህ ነው ብሎ በዚህ ትኖራለህ ብሎ ሰጥቶኝ ነው እንጂ ቄስና መነኩሴ ከኔ ቤት መች ይመጣ ነበር ብሎ የሚያስብ፣ ምክንያቱም የንስሐ አባታችን ከኛ ነው የሚመጣ፣ ከኛ ቤት ይመጣ ይኸው ሂዳር ሚካኤል ሰኔ ሚካኤል ሲሆን ልክ እንደዚህ
እንዲሰማ አድርገው ማማት ጣፋጭ ጣፋጭ ነገር ነው። እንዲሰማ አድርገው ወጣቱ ስማ ይልሃል። ስማ ወገኔ፣ ጠንቋይ የምትሄደው ሁሉ ስሙ። እሺ ወንድሜ
ይኸው ሂዳር ሚካኤል ሰኔ ሚካኤል ሲሆን ይኸው በበዓል ቀን ልክ ይኸው ከዚህ ጋር ማወዳደሩ ይቅርና ያው ጨፌ ይነሰነሳል፣ ሁሉ ይጎዘጎዛል፣ ሰንደል አለ፣ ቡናው አለ፣ ጫቱ አለ፣ አውዛም ነበር፣ አውዛ ብርዝ አለ፣ ብዙ ነገር። እንደውም father ትንባሆና ጫት ራሱ ተጠቅመዋል። እና እሱ ሁሉ ይደረጋል
ስለ እድሜያቸው ወንበር ነበር የሚያስፈልግ። ታቅፈው ነው ያሉት። እንግዲህ ወንበር ስለሌለ ነው እንጂ ሰውን ማክበር አለብን እኛ። እሺ ቀጥል ቀጥሉ።
እና እንደዛ ሁሉ ይደረጋል።
ወይ ከዚህ ላይ ይሁን፣ ከዚህ ላይ ይሁን ወንድም እንደሱ አድርግላቸው።
በቃ
ታቅፈዋል ግን እኛ። እሺ ቀጥል።
ይኸው ሽቶ አለ፣ ሁሉ ነገር ይደረጋል። ይኸው እንደዛ እያልን ስነግራቸውም እምቢ አለኝ father። ቤተሰብም እነ sister ሁሉ ስነግራቸው ንብረት ሁሎቹም እምቢ አሉ። በቃ ማንም ሊያምነኝ አልቻለም። በመጨረሻ ግን ያው ቀኑ ሲደርስ እንግዲህ ዲያብሎስ ተማርኮ ከዚህ ከአባ ከእግራቸው
ደስ ይበላል።
ተፈትቶ እንደዛ ነው
ጨረስ።
እና እንደዛ ነው። ያው አዎ
ጠርሙሱን እስኪ ብድግ አድርገህ ያሳያቸው። አንዱን ጠርሙስ አረቄ የሚወደው ይሳሳ። ቀስ አድርገህ እግር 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 ወንድሜ እግር ኧረ እግር ኧረ እግር።
እሺ
እሺ ሌላ
አለ
ረጋ በሉ እናንተ እንዲቅምቅም
በበዓል
ያረቄ ነገር የሆነው ነገር
ይሄ ማለት ነው። ይሄ ይታያል፣ ሁሉ ይታያል።
ሌላው ባራኪ ወንቅሸት ገብርኤል። ጨረስ አንተ ቆዩ ሊጨርስ መጨረሰ።
አዎ፣ እና እንደዛ ነው። ይኸው ቄሶቹም ሊያሳምኑት አልቻለም ነበር። እሱ እንደ መልካም ነገር ነው የሚያየው። በቃ ቄስና መነኩሴ ከቤቴ ከመጣ መጽሐፉን እነሱ ይዘውት እያለ አንተ ከመቼ ዕለት ወዲህ የተማርከው ትምህርት ነው፣ ስለዚህ አንተ አታውቅም፣ በቃ ስለማታውቅ ብሎ መጨረሻ ላይ ቄሶች ሰበኩኝና ለምንድን ነው መጽሐፍ ላይ በአንድ አምላክ አምልክ ከኔ ውጭ ሌላ አምላክ የለም ተብሎ ተጽፎ የለም ብዬ ስለ አንተ ምን ታውቃለህ? ይሄ እኮ ለጤና ነው እንጂ ሰውን ላጥፋ አላሉም። ስለዚህ አምነህ ተጠምቀህ እሰር ያሉህንም ብታሰር መልካም ነው አለ። በመጨረሻም ያው እምቢ ብዬ ወደዚህ ወደ ወንቅሸት ስመጣ 5 ዓመት ታምሜ ነበር። ስመጣ ብዙ ሰው ያውቀኛል። እዚህ በቃ ከዚህ ያለው አጠቃላይ ብዙ እኔን የሚያውቀኝ አለ። ይሄ ቀኝ እግሬና ይሄ እንደዚህ ብሎ አይታጠፍም ነበር፣ እጣቴም አይለያይም። እንደዚህ አድርጎ ነበር ያዘኝ። ይሄ እግሬ በአንድ ቀን አይታጠፍም። ወንድሜ ነበር እያዘለ ሲያስጠምቀኝ ነበር። ልክ ከዚህ መጥቼ 5 ቀን እንደተጠመቅኩ በአምስተኛ ቀኑ በቃ እንደፈለገ እንደዚህ መዝለል ጀመረ።
እሳቸው ጠምቀው ነበር አይደል? አልጠመቁም?
አልጠመቁኝም፣ ግን ልብሴ እንደለበስ ተጠምቄያለሁ።
ስንት ወር ነው ስንት ቀን ነው የታመምከው? እንደዚህ እጅህን አካል
5 ዓመት ነው ያመመኝ።
5 ዓመት።
5 ዓመት።
5 ዓመት ሌላውን እያዳኑ አንተ ግን ማዳን አልቻሉም።
አዎ።
ሌላው ግን እንደ ድሉ ይድናል አንዳንድ አይደል?
ያው ማስመሰል፣ ሰይጣን መቼም ማስመሰል።
ኧረ እሺ፣ በምስክር እንዳልጋፋ ብዬ ነው እንጂ እሺ።
አዎ፣ እንደዛ ነው። ይኸው በቃ father በመጨረሻ በበረከት ይሄ የበረከት ከዚህ ያለ ወንቅሸትን በሙሉ የተረገጠ በቃ ያለ ቄጠማው ራሱ በጣም በረከት ትልቅ በረከት አለው። ምክንያቱም የመፈወስ ሁሉም ነገር የመፈወስ አቅም አለው። እኔ ዳቦ ቆሎ ወስጄ ልክ ስሰጠው ያን እንደበላ ወንቅሸት እንሂድ ስለው እንሂድ እንዲህ አለኝ። አዎ እንሂድ አልኩት። በቃ በመጨረሻ እሺ እንግዳማ እንሂድ አለኝና ተነስተን መጣን። በአጋጣሚ እኛ የመጣን ጊዜ የለም ነበር፣ አባ እስራኤል ሄደው ነበር። እስራኤል እንደሄዱ ከዛ እኔ ያመጣው ላይኑ ብዬ ነው የመጣው። አይኔን ያድንሃል፣ ብዙ ነገር ያደርግልሃል ብዬ ነበር ያመጣው። ከዚህ ከመጣ ወዲያ ለምን እንዳመጣው አውቀኸዋል አለ። አይ ስለው ያመጣኸኝ ለዓይኔ ብለህ ነው፣ አይኔን ያድናል ብለህ አይደል ያመጣኸኝ? አይደለም፣ ያለውን ነገር አምልኮቱን አቋርጠህ በቃ በአንድ እግዚአብሔር እያመለክ እንድትኖር ነው ስለው አንተ ብለኸኝ አላምንም፣ አባ በቃላቸው ሲያስተምሩ ካልሰማሁ አላምንም አለ። ከዛ እንደዚያ ሲል መጨረሻ እንደውም በአጋጣሚ በቃ እኔ እንዴት የሁሉ እናት አባት እየተፈወሰ የኔ አባት በተለይ ታምረ ማርያም ምናምን ሲነበብ እንደዚህ አይነት ሰው ሳስብ በቃ አለቅስ ነበር። ልክ ለቅዱስ ገብርኤል አልቅሼ ነገርኩት። ምሽቱን በቃ አባ ግድ ኖሮ አልኖሩ ሳይሆን ከዚህ ያሉት መነኮሳትም እኮ ስለዚህ መጥፎ ነገር ቢነግሩት ያምን ነበር ምናምን ብዬ መጥቼ ከዚህ እንደተቀመጥ አባ አብይ ሲያስተምሩ ልክ ስለ ጠንቋይ እርስ ራስ ጠንቋይ ብለው ተነስተህ እዚህ ብዙ ጠንቋዮች አሉ ሲል በቃ ያን ነገር ሻንቂትን አንወዳትም አንበሳን አንወደውም እያሉ ሲያስተምሩ ልክ ሂደን እንደተኛ ልጄ ለካ እውነትህን ኑሯል፣ መጥፎ ነው ኑሯል፣ ሳመልከው የቆየው ዝም ብዬ ነው። በቃ እንግዲህ ጓዛችን እናምጣና ሂደን ያለውን አምልኮት እናምጠው ብለን ከሄድን በኋላ ያው እንደ ሄድን የአካባቢ ሰው ሁሉም ሰው ለምን ትሄዳለህ እዛ ወንቅሸት እኛን እየፈወስክ አንተ ወንቅሸት ልትፈወስ ነው ወይ ብሎ በቃ ሁሉም እንዳይመጣ አደረገው። በቃ አልመጣም አልሄድም ብሎ ነበር። እንደገና ከዚህ ተስማምቶ ሄደ። ከዚያ ግን እንዳይመጣ ያው ሰይጣን እንትን አለው።
ልክ በመጨረሻ ግን ያው ቅዱስ ገብርኤል ስለቴን ሰማኝና ያው ዛሬ እንግዲህ ትልቅ ክብር በቅተናል።
እሺ፣ በጣም ተጸጽተው እየወደቁ እየተነሱ ነው አስፋልት ላይ ያሉት። ቢያንስ 86 ወይም 87 የሚያህሉ ታላቅ አባት ናቸው። እኔ ላብራራላችሁ። ነጥሮ ዓለምን ባህር ማዶ በሚሰማው ድምፃችን እንንገራችሁ፣ ልምድ ባለበት ማለቴ ነው። ሌሎቹ ሰዎች እየመጡ መናፍስት ያለባቸው በሬ እየታረደ እንደገና ለዚህ ስራ እያላበሱ ይለቋቸው ነበር። እያላበሱ ሌላ እሳቸው እንዳለቃ ሆነው እሳቸው እንደ መሪ ሆነው ሌሎችን ደግሞ እንዲሁ እየመረቁ እያላበሱ መናፍስቱን እያላበሱ እንዲሁ ጠንቋይ እያረጉ ብዙ ሰው አውጥተዋል። ሌላው ካህናት ሁሉ የንስሐ አባታቸውም ከዚያው ነው አብረው የሚኖሩት። በዙሪያው ያለ ካህናትም ሌሊትም ቀንም እየሄዱ እዚያው ነው አብረው የሚገለገሉ። ካህናት አጥማቂ መሆን ሲገባቸው እርሳቸው ሲጠመቁና ሚስቶቻቸው ቤተሰቦቻቸው አብረው ነው የሚያደገድጉት። ዛሬ ገና ይኸው ለዚህ በቅተው ተው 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 ታበዩ ዛሬ ለዚህ በቅተውልናል። በእውነት ይሄ ገዳም የዛሬ ብቻ እንዳይመስላችሁ ሰው በበዛበት ሰዓት ስለሆነ እንዲያው ነገሩን ቸኮልኮል ላለ እንጂ ይሄ ታላቅ ታሪክ ነው። እኔ የምፈልገው በውጭ ሀገር ፈረንጅና አበሻ ጠንቋይ መጥቶ እጁን እንዲሰጥ ነው የምፈልገው። እኔ የምናመልከው በሰማይ የሚኖር የአብርሃም የይስሐቅ ያዕቆብ አምላክ ብቻ የድንግል ኢየሱስ ክርስቶስ ነው። የኛ ከሳሾች በየቀበሌያቸው ብዙ ጠንቋይ እያለ እየሄዱ ወገባቸውን በክታብ ታስረው ልጆቻቸውን አንገታቸውን ክታብ እያሳሰሩ በሰው ላይ ደም እየረጩ ገዳም ለማጥፋት እውነት ለመክሰስ የሚበቁ ነው እንዳይመስላችሁ። ኦርቶዶክስን ለማጥፋት እንጂ የክርስትና ጸባይና ምግባር አካሄድ የላቸው። እንግዳ ጠንቋይ ያለ አይደለም ብዙ መክረው አይመልሱትም። ያውም ደብድብ አይልም ስደብ አይልም። መክረው እንደ አባ ዮሐንስ እንዲያስተምረው አይመልሱትም። ማነው የማረካውን ታዲያ? የበረሃው መናኛ አባ ዮሐንስ ነው። አለቃ ተብለው እንዲሁ ዓለም ሲሰግድላቸው የኖረውን ሰው ነው እንዲህ አድርገን በትምህርታችን በስብከታችን ይህንን ነው መመስከር ያለባችሁ ትውልድ። እንግዲህ እግዚአብሔር አምላካችን ይህን ያሳየኝ አምላክ እኔ እንዳይሆን ደካማውን ከፊታችሁ አቁሞ ይህንን የምርኮ ስርዓት ያሳየኝ አምላክ የተመሰገነ ይሁንልን። ወደ መንፈስ እሺ እሺ
ላገኘ በቃ ላገኘ
ስርዓት ስርዓት እቀማሃለሁ። ሌላ መናፍስት ድምፅ እንዳልሰማ ከዚህ ላይ አሁን ነው እዚህ ቁመን አምስት ነው ምላጭ ወጥቷል ከሆዷ። ምላጩ እስከነ ሽፋኑ ነው የወጣ ነው የተባለው። እንነጋገር። አያቶቹ የት ነው ያሉት?
እዛው ናቸው፣ እዛው ናቸው፣ አብረው ናቸው።
ቅድመ አያቶቹ የት ነው ያሉት?
አብረው ናቸው። አባ ዮሐንስ ተስፋ
እኔ እንዳልቀማ ራቅ አድርገው እንዲሰማ አድርገው።
አሉ አባ ዮሐንስ የእናቱ ሀገር 110 ዓመት ቆይቶታል። አባ ዮሐንስ ተስፋ ማርያም ሳላይሆኑ መስለው በቃ እያላለ ወይኔ
አንተ ራቅ አድርገው አትርሳ። እኔ ልቀማ ነው መጨረሻ ነው። አሁን እንግዲህ አስነሳሃለሁ። ምን እድል አስቀረባቸው?
ያላስቀረውታል ደግሞ
አስተውል። እኔ መልሱ እንድትነግረኝ እንጂ ያስቀረው እድል ምንድን ነው? በአዝመራ፣ በንግድ፣ በመንግስት ስራ ቶሎ ብለው
የተመጣ በሯን ዘግቼ ይዤባታለሁ ነው የምማርባት።
ስራ ታስገባኝ ትቀማኝልኛለህ። አርቀው ብያለሁ፣ አለዛ ቀማሃለሁ። ነገር እንግዲህ አሁን ቀማው ቢካለ ራቅ አድርገህ ያዘው ነው የምልህ። አትንቀጭቀጭ። የልጆችን ባህሪ ነው ይሄ። የሰው ባህሪ ራሱ ከመንፈስ ጋር ይዋሃዳል። ይተካል። ራቅ አድርገህ ያዘው ነው የምልህ። ድግምት ብዙ ስጮህ የምውል ሰው ነኝ፣ አታስጮኸኝ። እንግዲህ ራቅ አድርገህ ያዝ፣ አነጋገረኝ፣ ሰው እንዲሰማ አድርገው። ምንድን ነው ስራቸው?
ገበሬ ናቸው።
እና ይበቅላል እንደዚህ አነጋገረኝ።
እርም ነበር ማድረገው። 2007 አንስታ እዚህ መጣችና ሁሉም እህሉ አዝመራው ተቆራርጦ ነው ያለ። ዛሬማ በአንተ የተነሳ
እኔ ምንድን ነኝ? እኔ ማሳቸውን ጓሯቸውን አውቀዋለሁ እንዴ?
ዝነኛው ባይታውያን የበረሃው መናኛ አባ ዮሐንስ ተስፋ ማርያም።
ታውቀኛለህ ደግሞ ስለ እኔ
አንተን ያላወቅ ማን ይወቅ አባ ዮሐንስ?
ድምፅ የት ነው የምታውቀኝ?
አንተን ያላወቅ ማንን ልወቅ አባ ዮሐንስ?
የት ነው የምታውቀኝ? የት ምን ሳደርግ ነው የምታውቀኝ?
በሰረሰጋላ እየተሽከረከርክ ዓለምን ስትዞራት ነው ማይክ አባ
እንደገና እንደገና
በብሩህ ደመና ከድንግል ማርያምና ከቅዱስ ገብርኤል ጋር ዓለምን ስትሽከረከራት ነው ማይክ።
በሚኒባስ ነው የምትለኝ?
አልወጣኝም አባ ዮሐንስ ተስፋ ማርያም፣ አታሽፎኝ አልወጣኝም።
በባጃጅ ነው ያልከኝ? ታዲያ
በብሩህ ደመና ነው ያልኩህ።
እኮ በምን በብሩህ ደመና ለእኔ እንደ ደመና ይቻላል። እንኳን በደመና ልሄድ እግሬ ሊሰብሩኝ እጄ ሊቆርጡኝ ወይ?
ራስህን ዝቅ ዝቅ እያደረግማ ነው ጊዜ አንቆጣጥሮ የጣልከኝ አንተ አረመኔ። አንተ ወንበዴ ተወኝ።
ስማኝ፣ ይህን ህዝብ ትወደዋለህ? እያቸው እስቲ ትወዳቸዋለህ?
ምን ናቸው እነዚህ? ያልወደድ ማን እነዚህ እኮ የኔ ናቸው አባ ዮሐንስ።
እንዲሰማ ቄሶችንስ?
ንባረን ዘቂ እነዚህ ይሻሉኛል።
ኧረ ተው፣
እነዚህ ሳያውቁ ስለቀሩ እነሱ እነዚህማ ሳያውቁ ነው የሚያጠፉ።
እነሱስ የሚያጠፉስ አያውቁ ነው የሚያጠፉ።
እንግዲህ በኋላ ግን አለሁ፣ እንግዲህ በኋላ አለሁ
እንግዲህ በኋላ
አለሁ። የኔ ናቸው። እንደው ኃጢአት ከሰሩ የኔ ናቸው።
እንግዲህ በኋላ ኃጢአት ከሰሩ መዳኛ የላቸውም። አሁን ወንጌል ተሰብኮላቸዋል። እስካሁን ግን የሚያውቁ ነው። ቄሶች ካጠፉ እያወቁ ነው የሚያጠፉት። ፍርዱ በእነሱ ይብሳል ነው የሚለው። ከሁሉ ግን እኔ እብሳለሁ።
ተሳሳት 5 ቀን እኮ ነው የገደልከኝ አንተ አረመኔ። ትምህርት ቤት መተህ ንቅ አድርገኝ ጉሮሮዬን ንቅ አደረጋት።
እኔ ዘንድሮ ዘንድሮ
ርዕሰ መምህሩ ምን እንዳለ ልንገርህማ ወገን፣ የኔን ዘመድ አጥፍቶ ይዞ ምሽቱ አድርጓታል አባ ዮሐንስ ተስፋ ማርያም።
ራቅ
እሱ ፎቶግራፍ ሳት ነው የምሰደዋል። ጀግናው ላይ በመንፈስ ቅዱስ አባ ዮሐንስ ያስገኝና ንቅ አድርገህ ቀማው። ወሀይ
እኔ ደመላሽ
እናንተ መች ትምረኛለህ?
መንፈሱ ነው እንዲህ የሚል እኮ መምህሩ ያልሆነ ነገር በአባ ዮሐንስ ላይ ስናገር እኔ ስል እያለኩ ወደህ ነው ለመሆኑ አንተ ለእኔ ጠበቃ የቆምክልኝ?
ተገኝቼ ነው እንጂ አባ ዮሐንስ ተስፋ ማርያም፣
ማን ያስገደደህ? ማን ያስገድዶ?
አባ ዮሐንስ ተስፋ ማርያም እና አንተ የምታግዛቸው እነማን?
መምህር ምን ባለ ዲግሪ ነው ባለ ዲፕሎማ ነው?
የማን ሰራተኛ ነህ አንተ?
ምንድን ነው ትምህርቱ?
እሱ ነው አንድ ስህተት።
መምህሩ ስንተኛ ክፍል ነው የሚያስተምር?
ኧረ መምህር ርዕሰ መምህር ነው።
እንዲሰማ አድርገው ርዕሰ መምህር
አዎ መምህሩ በሞላ ሲጀመር አባ ዮሐንስ ተስፋ ማርያም ቄስ ናቸው፣ ተራ ቄስ ናቸው፣ ወራዳ ናቸው፣ ልክስክስ ናቸው። የእነሱ ስላድኖ አይደለም። ምንድን ነው የእነሱ ስላድኖ የሚባል?
ይላል ይላል እንደዚህ ይላል እንደዚህ ይላል ወይ ነው የምልህ
ኧረ ምን ይላል
እኮ ሰውየው እንደዚህ ይላል ወይ
ያ ርዕሰ መምህሩ?
እኮ መምህሩ።
ፎቶ ስላድኖ እኔ ጎሳት ላይ ሰደው የነበረ
ቆይ እንጂ ታዲያ እኔን ያቃጥለኛል።
ሽባ ነው እናድርገው የነበረ ሽባ እናድርገው ሳለ አንተ ንቃረከንና ቀማው ብለህ አስቀማኝ። ወይኔ
የስንት ዓመት እድሜው ስንት ይሆናል?
እሱ ነው ገና 40 ዓመት አልሞላውም።
ስንት
40 ዓመት ገና አልሞላውም።
ወጣት ነው ማለት ነው።
አዎ ትዳር አለው እንጂ ወልዷል አለው።
ልጅ አለው? ትዳር አለው? ወልዷል?
አዎ አዎ ሞት
ያሳድጋል? አረ እና ምን አድርግ ምንድን ነው የጠላበት ምክንያት? እኔ የጠላበት ምክንያት ምን አድርጌው ነው?
ሲጀመር የሳሬ ዋርካ ተማሪ በባህር ዳር ዙሪያ ሰባታሚ ማለት ነው። አጠቃላይ አባ ዮሐንስን እንዳትነኩብን አለ ወጥቶ። ከዛም በኋላ ሁሉ ትምህርት ቤት
እነሱማ የዞሩት መቼም አይድንም።
አንደኛው ማቆሙ ለጥፎ መምህሩ
እነሱ የዞሩትማ ለእውነተኛ ሰው ያው ጸር።
መቁጠሪያ አርጋችሁ ትምህርት ቤት እንዳትመጡ፣ ወንቅ እሸት ቢል መጠምጠሚያ ጠምጥማችሁ ትምህርት ቤት እንዳትመጡ፣ የአባ ዮሐንስን ፎቶግራፍ በደብተራችሁ ይዛችሁ ብትመጡ ከአሁን በኋላ ቀጥታ ትባረራላችሁ ተባለ።
ይሄ ትክክለኛው
ግን አንተ ሁሉም ተማሪዎች እያሉ ይሄዳሉ። ስለ አባ ዮሐንስ ገደል እንገባለን፣ እሳቸው ይዘው አገቡበት ገደል እንገባለን።
አዝዞበት አይደል?
ያንማ አንለቀውም። የኛ አይደለ
መጨረሻ የት ነው እዛው የምትሄድ?
እኔ ጋራ ነው
የት ነው የሚኖረው? አሜሪካ
እኔ ጋር ከእኔ አይመስልም።
የት ነው ንገረኝ። እውነት
ተራቶትና ዘቅዘቅ አድርጌ የምከተው አንኮታኩቼ። አይ
ከሆዷ ስለወጣው ነገር አዲስ የሰው
አሁን ማታ ደግሞ መልስ አወጣ ትምህርት ቤቱ ይሄ በመተት ነው የሚሰሩ አባ ዮሐንስ ጠንቋይ ናቸው። እንዴት ደም ይዞ ይወጣል? ሲወጣ እንግዲህ አሉ። አዛም በኋላ በመተት ነው የሚሰራ አሉ።
ስማኝ፣ አሁን እሱ ይዘብዝብቶ እናቱ ረግማው ነው ያቺ እርጉም እናቱ ረግማው ነው እንደሚያቃዠው እንጂ እኔን አያውቀኝም። አሁን የሰውን አንሳና ለህዝቡ አሳየው። ይሄ የተረገመ የእርጉም ልጅ ይስደብ ይነቀላል ገና አያቶቹ ቅድመ አያቶቹ ማይተርፉ ገና። መጀመሪያ ቤሳውን እንዳጥለው እግር እንዳይወጋ ቤሳው እንዴት እስከ ሽፋኑ ከሰው ሆድ እስከ ሽፋኑ ወደ ወንዶች ለወንዶች ማሳየት።
እያየን ወዳጅ ልትወጥናጥቃለህ አዳምሽ ተይ መኝ ተይ ባባ ዮሐንስ ተስፋ ማርያም ተይ ወይኔ ጉዳት ዘንድሮ።
ስማኝ፣ ማን ከተተው እሱን ቤሳ እሱን መርፌ እንዴት እሱ የጫማ ምስማር ከሆዷ እንዴት ገባ? ለህዝቡ አብራራ።
ጀግናው ድክምት ነኝ አንድ አድርጌ የምሰራው
ቆይ ቆይ እንግባባ። በምን ምክንያት ነው የተደገመባት እቺ ብላቴና? ምኑ አስቀንቷቸው ነው የደገመ? ስም እንዳጠራ የሰው ስም ደጋሚዎች እንዳጠራ
ልጅቷ አታጠቅምም አባ ዮሐንስ አጠቅምም እንጂ አይምሮዋን ለመዝጋት ነው።
በቃ ያዘው።
እኔ ትምህርት እንዳትማር ብዬ 7 ዓመት አሁን ሊሞላት ነው። ጸበል ለጸበል ምትንከራተት አንተ ያዝከኝ እንጂ አባ ዮሐንስ።
በቤተሰቧ ነው የተደገመ ነው በእሷ ቤት የተደገመ?
በቤተሰብም በሷም በቤተሰብማ አትክልቱን እንዴት አድርገን ያደረግነውና የራማው መልአክ የአባ ዮሐንስ አምላክ አደራውን ያህል ይህን አትክልት እንደነበረው አድርገህ አለምልምልኝ ብላና ጸበል ትረጨው በበነጊታው ቅጠል ለምለም ብሎ ተቀመጠ።
ወይ እስቲ እኔም አንተ እንዳልከው አድርጌ እንድጸልይ ምን ብለው ነው የጸለዩ?
የበረሃው መናኝ አባ ዮሐንስ ተስፋ ማርያም የወንቅ እሸቱ ቅዱስ ገብርኤል አገልጋይ እባክዎትን ለዚህ አትክልትና ለእኔ ድረስልኝ፣ ለእኔ ለምስኪኗ እባክዎትን ድረስልኝ ብላ እምነትና ጸበሉን ባንድ ላይ በጥብጣ ስላድነው የአባ ዮሐንስን የውም የቅዱስ ገብርኤል አላትክልት የአባ ዮሐንስን ስላድነው እንዲህ አድርጋ ይዛ ስትረጨው በበነጊታው ተነስቶ ስታይ ታምር እዩ እየተባለ አትክልቱ
እስቲ ቆይ አሁን እኔም እንዲህ ብዬ ብጸልይ ይሰማኛል ማለት ነው ጌታ?
ከቴም አንተ ተው አባ ዮሐንስ
ትክክል። እሱም ሀገር ቢወድቅ በሰው ትከሻ ላይ አይደለም። እሱ እናንተን ለማስቀመጥ አይደለም የተዘጋጀ፣ አላሰብነውም እኛ። አሁን በድንገት ነው ከእናንተ ያየን እንጂ ሰው እንዲቀመጥበት አላጠና ነውም። ስንት ሰው ይችላል።
አንበሳውን አንበሳ አድርገው ዘንድሮ ወይኔ አኮርቷል።
አንተ አንበሳ ነህ፣ እኔ ድመት ነኝ።
ማን ይቀምሰኛል?
እኔ ድመት፣ አንተ አንበሳ።
አይ ነበርነ እንዳለማዊ ሱሪ ለብሰህ ጫማ ለብሰህ አቤት አረማመድ አዝለ ይደረጋል። ሱሪ ወደ ታች ይታጠቃል። አቤት አረማመድ ፀጉር ይፈረዛል።
ኧረ
ናኒ የሚባል ቁርጥ አለ።
እችልበት ነበር እንዲያለ
አይ አንተን አይመለከትም አባ ዮሐንስ።
እንዴት
ገና ከማህፀን ስትወለድ የእግዚአብሔር አገልጋይ መሆንክን የተመረጥክ ገና ከማህፀን ሳለ ነው። የስምንተኛው ሐዋርያ አንተ ብቻ ነህ ልጄ ብሎ የስደተኛው ግብፅ ስደተኛ ኢየሱስ ክርስቶስ የላከው በምድር ላይ አንተ ብቻ ነህ ያለ የአዳም ወደ እንዳይመስል እንዲህ አድርጌ መሰክር ተገቢ ነው። ወድማ ኑሮ እንግዲህ አብሬ ያሳለ ዋርካ መምህር ጋር ማባጭቅ ነበር።
ስም እንዳጠራ ያን መምህር፣ ያን የተረገመ መምህር እሱ ያስተማረው መቼም አይወጣ። ይሄ እርጉም እኔም አልለቀው እሱም አይለቀኝ። ምን አገባውና ነው እኔን የሚያማኝ የተረገመ እርጉም የእርጉም ልጅ።
ለጥቆ የሳለ ዋርካ ተማሪ የሚባረር ነው አባ ዮሐንስ በአንተ የተነሳ።
እሱ ይባረራል እንጂ ተማሪ አይባረርም።
አባ ዮሐንስ ተስፋ ማርያም አለ። ልጁን እኮ አይደለችም እኔ ሁኜ ነው። ይህንን አለ አባም አለ ይህንን ሰውዬ ይህን ጠንቋይ አዋቂ አስወግዘሽ አይ ትምህርት ቤት ትገቢያታለሽ የሚሰራውን ስራ እንጂ ዝም ብለሽ አትገቢያትም አላት አለኝ። እኔም ማለት ነው ችግር የለም አስወግዝሃለሁ አንተን አልኩት።
ስንት ብር ነው የሚቀበል ከማህበራቱ? ማህበራቶች የሚከፍሉት ስንት ነው የሆነው?
አንድም ብር የለም።
ስም አጥፊዎች፣ ተሳዳቢዎች
እርስ በርሳቸው ብር አይቀባበሉም። አንተን ለመቀበል ነው የሚላቁት አባ ዮሐንስ።
እኔ ለማጥፋት
ፍርስርስ ናድናድ ሄች አይ አመለጠን እኮ ዘንድሮ ወይኔ
ወንቅሸት ቆይ እንጂ ግን ሰባኪ ነን እያሉ ይሰብካሉ፣ ህዝቡን ያታልላሉ።
ወንቅሸት ሄዳችሁ ንስሐ ግቡ ተብለዋል። ያለችበት
እምልህ ጥያቄ እያሉ ይሰብካሉ። ለምን ነው ይሄን የሚያመጡ? ለምልህ ነገር ነው መልስ የምፈልገው። ሰባኪ ነን ይላሉ፣ መንፈሳውያን ነን ይላሉ። ወንቅሸትን ለምን ነው የጠሉት?
ዝነኛው ባይተዋር የበረሃው መናኝ አባ ዮሐንስን በስምንተኛው ሺህ የተፈጠረውን ዓለም ስለማትፈልገው እንደነሱ ስለማሰራላቸው ነዋ።
እንደነሱ ልስረቅ ታዲያ? እንደነሱ ልቅጣት ልስረቅ እኔ?
ምን ብለህ ይጣሉሃል?
አሁን ከወዷ አለ ከወዷ የለም።
የለም።
በመጠጥ ነው ወይስ በመቀብር ተቀብሮባታል? በቤተሰቧ ምንድን ነው የተቀበረባቸው?
አዎ። ምንም ያልተቀበረ ነገር የለም።
አንተ ንገረኝ።
ጆሮ ሁሉን ነገር ቀብረንበታል።
ዶሮ ለምንድን ነው የተቀበረው?
ዶሮ ሲጀመር ከቤት ማለት ነው ዶሮውን እንደ እረኛ ነበር የሚጠበቅ ድሮ።
ብዙ ነበር ማለት
አዎ ልክ አረግ ነው ያን ወስደን ስንቀብር
እና ዶሮ የተቀበረ ምን እንዲሆኑ ነው እነሱ?
እንዲጠፉ።
እንዲጠፉ።
አዎ።
ሌላስ ምን ተቀብሯል?
ሀብት እንዳይኖራቸው።
ሌላስ?
የከብት ስጋ።
ለምንድን ነው የተቀበረው?
ከብቶችን ለማጥፋት።
አያችሁ፣ ዶሮችን ለማጥፋት ከብቶችን፣ ሌላስ ምንድን ነው የተቀበረ?
ሌላማ እንጀራውን በሽሮ ቀብተን ከከብቶች እና ከማሳው ላይ አለባቸው።
ምን እንዲሆኑ?
እንጀራ ያገኙ።
እንጀራ እንዲጠፋ ደግሞ እንጀራ እንዳያገኙ እና ሌላስ?
ሌላ የለኝም።
እና ይህን ሁሉ ስታደርግ ከሌላ ጸበል ቦታ ገብታ ነበረች?
ምን ያደረገችበት አላት?
ለፍልፋል።
የበረሃው መናኝ አባ ዮሐንስ ተስፋ ማርያም አቃጠለኝ። ወንቅሸት ቅዱስ ገብርኤል አባ ዮሐንስን አናውቀውም በለው እና ልጅቱን ቅመም
ቄሱ ከሌላው ጸበል ስትሄድ እምጠራ ግን የበረሃው መናኝ ዮሐንስ አቃጠለኝ ነው የሚል መንፈስ እምል እኔ ነው የሚል ወይ እንጂ ከሄድክበት የጸበል ቦታ ቄሱን ጥረው እንጂ እኔን የምጠራኝ ምንድን ነው?
መጀመሪያ ገና
በሌላ የጸበል ቦታ ምን ኃላፊነት አለ ለሌላ?
አባ ማርያም ቤዛዊት ማርያም አባ ዮሐንስ ኧረ ገዳሟን መጥራታችን
ስም እንዳጠራ ትችላለህ። ቄስ ገሌ እንዳትለው እኔ የማልፈልገው ያንን ስራ ወዲህ
አይደለም አሽፋቸዋለሁ። የበረሃው መናኛ አባ ዮሐንስ ተስፋ ማርያም የስምንተኛው ሐዋርያ አቃጠለኝ። እኔ መንፈስ አይደለም ሲጀመር ይውጣልኝ
ይላሉ። አባ ዮሐንስ ካለ መንፈስ አይደለም፣ ቄስ ገሌ ካለ መንፈስ ነው።
መንፈስ አይደለም።
አለ ስራው ገብቶ ቀጥል።
ከዛም በኋላ ሌላ ሰው ማንም ነው ማንም አላዘኝም። የበረሃው መናኛ አባ ዮሐንስ ተስፋ ማርያም ላይ ያዘኛል።
ቆይ አሁን የሰውና ስፒኑን እንዴት ወጣኝ? አሁን ትምህርት ነው የምናስተላልፈው። እንዴት ወጣ የጫማ ምስማሩ?
ስጠቀጥቅ
በማን ስም በምን ኃይል ነው የወጣ?
በኢየሱስ ክርስቶስ ስም በአባ ዮሐንስ ኃይል። አይንም ማምጃ ከማንም አንሶ ሞልቶ እኮ ነው ያለ። የልብ ብርሃን ነው ዛሬ መቼ ያስጠፋል እንጂ።
ተቀመጥ ተቀመጥ።
አባ ዮሐንስ አንድ ጊዜ ስትጎረመልልህ አንተ መሸነፌ አይቀርም።
ይበሉ ወገኖች፣ ይገባል እንዴ? እኔ ብዙሃን ያሸንፋሉ፣ እነሱን አስወግዳቸው።
ዓላማዬ ነው አባ ዮሐንስ። ወዳጆች ምን ልበል? ስለ አባ ዮሐንስ እኮ ነው።
ያሳደገው ይሻላል። ለስነ ጽሁፉ ስለ ጠይቀኝ።
አንተንማ ብናገኝ
አባቶች ሁሉ ስቀዋል፣ ደስ ብሏቸዋል። እኔ ኧረ ተው እንለያይ።
አሸናፊ ዝነኛው ባይተዋር
እንዲያምን ደካማ ሁሉ እየከሰሰኝ ዝነኛ ትለኛለህ። ይሄ
የወሽን ሁላ
ተልካሻ ሁሉ መጫወቻ ወይ ቦርሳ
አባ ዮሐንስ አሁን እኮ ነው የሚቀር። አንተን ለትናን አላገኘንም። አንተን የሚከስ የወርሽ ነው።
ራቅ ራቅ አድርገው ራቅ።
አንተን የሚከስ ላይ የወርሽን ወሩን ራስ አስተካክሎ እኮ ሞልቷል ተብሎ
የወርሽን ዲቃላው ነው ጭንቃት ነው የሚከስ። ኧረ ሰውየውስ የ9 ወር እርጉዝ ነው የሚመስል ከሰሰኝ ስለውስ
ድራፍትና ጃምቦ የማን ይመስላል አባ ዮሐንስ?
ይለቀለቃል እየዘረፈ እየበላ።
በእናትሽ እሱን አያስፈልገኝም ይላል።
ስማኝ ሲያዝዝ አብረህ ጠጥተህ
ሲያዝዝ እኮ ነው። ለስላሳ ነው፣ እሱን አያስፈልገኝም። ጃምቦ ድራፍቷን ላጥላጥ አባ ዮሐንስ ማለት ምን ማለት ነው?
ለስላሳ የበሽተኛ ነው የሚል።
እሱ እኮ ሰው ናቸው ይላል። እዛ ድራፍቱን እየጠጣ
አትሉ እያለ አሁን አባ ዮሐንስ የሄደ እያለ አሁን እሱ ተሰናዞ ሌሎችን ደግሞ ያሳድዳል። አሁን በቃ ጨርስ። ለህዝቡ የምታስተላልፈው መልዕክት ካለ ሌላ ስራ ይጠብቀናል። የመላ ጸሎታችን ይቀጥላል። አሁን
ለህዝቡ ማስተላልፈው ነገር ነው። የአዳም ልጅ ትሰሚያለሽ ሁልሽ ድልሽ ጫካው በላሽ በቁምሽ የውሳት ሞች አይ ድልሽ፣ አይ ሴት እድልሽ፣ አይ chapstick እድሉ፣ አይ ከንፈር እግዚአብሔር የሰራው እድልሽ ነው። አይ እድልሽ ወንድ ልጅ ፀጉርሽ። አባ ዮሐንስ ተስፋ ማርያም ለስራው ነው እኮ ያሳደገው። እንግዲህ አባ ዮሐንስ ተስፋ ማርያም ምንድን ነው የማይቆረጠው የምትል ጎዳኒስትና ወጣት አለ እድል እንኳ በላ እንደ አባ ዮሐንስ መሆን ካማረ መመነን ጫካ መዳመስ ያለ እንዴት ነው እናንተ? ስለዚህ አዳም ፀጉር አታሳድጉ፣ ወንዶች ፀጉራችሁን አታሳድጉ፣ ሱሪያችሁን ዝቅ አድርጋችሁ አትልበሱ።
ጨርስ። አሁን
የት ነው የመጣ?
እስቲ ቡና እንጂ አቦሉም ቢጠጡት ምን ይላል? አደራ
አቦሏ ምን እኛ ነን? ምን አቦሏ ብቻ
እንዲሰማ አድርገው እና ቡና ያስኮንናል።
ቆሏ ቆላ ቆላ ስትል
ምን ፍሬ የእንጨት ፍሬ ምን ያዘ ምን
አጭሩን ስነግርህ አባ ዮሐንስ ቡና የኛ ነው። አጭሩን ስነግርህ ቡና የኛ መቋደሻ
ይሰማችኋል ወይ? ቡና ሲፈላ ምን አንተ ምን ድርሻ አለህ? ስንት ኪሎ ሜትር ነው የሚሸትህ?
ጨቅ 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 ሁሏን ለት ሁሏን ለት።
የሚሸትህ ስንት ኪሎ ሜትር ነው?
እኔ 40።
40 ኪሎ ሜትር ይሸታል።
አዎ
ይሄ የመንፈሱ አቅም ነው። ከዚህ የበለጠ ደግሞ መናፍስቶች አሉ እና ቡና ቢጠጡ ያው አይጎዳም፣ አያስኮንንም።
የኛ አይደለም የኛ አይደለም ያስኮናል እንጂ ጨቅ ይህ ቡና ዛሬ ግቡን የገዛው ይላል።
ያስኮንናል፣ አያስኮንንም?
እኛ ሳንተፋበት ስንቀር ምራቃችን ጠብ ስናደርግ በጨቅ ጨቅ ጨቅ ወይ ይህ ቡና ዛሬ ምርጥ ነው። የዛኔ ላጥ አብሬ እኔ
ትተፉበታላችሁ።
እና ገና ሲቆላ አዎ ኋላ ጨቅ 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 ሲል ይህ ቡና ዛሬ ያምራል ይላል።
ሲቆላ ነው ሲፈላ ምራቃችሁ።
ባላገሩ ላጥ።
ኋላስ ደግሞ ከቁርስ ላይስ ምንድን ነው የምታደርገው?
ኧረ ቁርስ ላይማ ሲጀመር ቁርስና ቡና አንድ አይነት
ምራቅ ብቻ ነው እንጂ ሌላ የምታረጉት የለም።
አዎ
ምራቃችሁ መጥፋት እና ይጣፍጣቸዋል።
አዎ አዎ
ይሄ ነው ቆርጠት የሚሆናቸው። ያንተ መርዝ ነው ለካ ጨጓራ የተነሳ የምትል ያንዘቀዝቃል።
አዎ። ኧረ የኔ ምራቅ ጠጥታ ሰውነት አይታል እኮ ነው እናንተ።
ተቀመጥ፣ በቃ ተቀመጥ። እንግዲህ ጨርሰናል። ተቀመጥ፣ ተነስ፣ ተቀመጥ፣
አንበሳው ላይ
ተነስ፣ ተቀመጥ። ለቀናል። አሁን
ለቅቄያለሁ። አልደርስባትማ እንግዲህ በኋላ ተሰናበትቸው።
ጠርገህ ውጣ። አሁን ከቤተሰቧ ሁሉ ለቀናል፣
ለቅቄያለሁ። ለቀናል። በቃልን እኛ እንግዲህ አሳዳጅ ለቀናል።
ለቀናል።
አባንስቸው
ጨርስ ጨርስ። የት ነው የምትለቀህ? ምተድ
ኧረ ምን መምህር አለ
እዛ ወደው
ወደ እንጦጦስ ነው አንቆጣጠ የምትከተል አንተ አረመኔ መምህር የለም። ቀማኛ ቀማኝ እኮ
ቦታ ዘህለት ቆይ። ለዛ መምህር ለቀናል።
ለቀናል።
ቤተሰቧን ለቀናል።
ቤተሰቧን ለቀናል።
ማሳውን ለቀናል። የልማት ቦታውን ለቀናል።
ሁሉንም ለቅቄያለሁ። በቃ።
ጨርስ ጨርስ በቃ እግዚአብሔር ይገስጽ።
ያይሰድታ ማርያም በእንባ ታቃጥለኝ ለቅቄያለሁ።
ጨርስ።
የወንቅ እሸቱ ቅዱስ ገብርኤል ብትጠራ የማታሳፍራት በሰይፉ ውጭት አድርገኝ ካሁን በኋላ አልደርስባትም። ጥንተ ጠላቴ ቅዱስ ሚካኤል በሰይፉ ይቁረጠኝ አልደርስባትም። ቅዱስ ጊዮርጊስ በፈረሱ ጠቅጥቀኝ ለቅቄያለሁ። አንተ አረመኔ እንዴት ልጥራ?
እኔን አትጥራኝ።
እኔን አትጥራኝ። እንደ እንጨት ተበትኖ መቅረት አለ ሳይሰበሰብ በምን ነው የሚታፋ? ተናኛው ባይታውያን የስምንተኛው ሻሪያ አምሳያ የሌለው የበረሃው መናኝ አባ ዮሐንስ ተስፋ ማርያም በፀጉሩ በበትረ ሙሴው ጥቅጥቅ ጥቅልል አድርጎ አልደርስባትም።
እንዳጥላት፣ እንዳጥላት። በአብ ወወልድ ወመንፈስ ቅዱስ ቤተሰብ ቤተሰብ ይሆናል። ተውት፣ ቤተሰብ ነው የሚሆን። ተውት። አመጣጡን አየሁት ሳየው እንደስ ረጋ በል። ስምሽ ማን ነው?
ነፃነት።
ነፃነት ምን ሆነሽ ነበር?
አላወቅኩትም። ከላይ ነው የነበርኩ አባ።
የት ላይ ነው የነበርሽ?
እዛ ላይ ነው የነበርኩት።
እና እዚህ ለምን እንዴት ቀረብሽ?
እኔ እንጃ።
የተናገርሽውን ከሆድሽ የወጣውን የምታውቂው ነገር የለም?
አጀሬ ነው ያዝኩት እና ሁል ቀን ስለሚወጣ ትዝ ያለኝ ነው።
ምን እንደወጣልኝ ምን እንደ አላውቅም። ላይ ነው የነበርኩት ከላይ እንዴት አላውቅም ነው የምትል ተመልሳለች። ነፃነት ልጃ በናዝሬቱ በኢየሱስ ክርስቶስ ስም ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሁኚ። እግዚአብሔር ይባርክሽ። አይዞህ ልጄ፣ ጠንክረህ ስራ። መሬቱ ይለመልማል፣ ያፈራል። ትሻሻላላችሁ፣ ያልፍላችኋል። አይዟችሁ። ሰይጣን ወደ ሲኦል።